እንደምን አምሽታችኋል። የሰዓቱን የስፖርት ዘገባዎች ይዤ ቀርቤያለሁ ሀብታሙ ካሴ ነኝ። አብራችሁን ቆዩ። በቅድሚያም ኢትዮጵያውያን አትሌቶች ሀገራቸውን ወክለው ተወዳድረው በማሸነፍ የኢትዮጵያ ሰንደቅ ዓላማ በተደጋጋሚ ከፍ ብሎ እንዲውለበለብ አድርገዋል። ኢትዮጵያውያን አትሌቶች ሰንደቅ ዓላማችን የማሸነፊያ ምስጢራችን ነው ሲሉ በተደጋጋሚ በቃለ ምልልሶቻቸው ወቅት ስለ ባንዲራው ኃይል ይመሰክራሉ። ሰንደቅ ዓላማ ለስፖርተኞች አሸናፊነት የሚወጣውን ሚና በተመለከተ ተከታዩን ዘገባ አዘጋጅተናል። እንደ አውሮፓውያኑ አቆጣጠር በ1960 ኦሎምፒክ የኢትዮጵያ ማራቶን ፈርቀዳጅ አትሌት አበበ ቢቂላ ሮምን በባዶ እግሩ ሲወራት የአሸናፊነት ምክንያቱ የሰንደቅ ዓላማው ክብር፣ የሀገሩ ጥልቅ መውደድ የባዶ እግር ሕመሙን አስታግሶለት ነው። ከአበበ ቢቂላ መልስ በኦሎምፒክና ባላቸው ነጭ ላብ አውጥተው፣ ጥርሳቸውን ነክሰው፣ ሀሩሩና ቁሩን ተቋቁመው ፈተናውን በመወጣት ሀገርን ወርቅ በወርቅ ማድረግ በኢትዮጵያውያን አትሌቶች ዘንድ ተለምዷል። በዚህ ሰንደቅ ዓላማ ኃይል ዘመናትን የተሻገረ ድል ተመዝግቧል፣ ሲመዘገብም ይኖራል። ኢትዮጵያን ከፊት በማስቀደም በሚደረግ ውድድር ውስጥ ሁሉ ተወዳዳሪዎች ሰንደቋን ሲመለከቱ ይጀግናሉ፣ ብርታትም ሆኗቸዋል። ማሸነፍንም ተለማምደውበታል። የአሸናፊነት ምልክት በሆነው ሰንደቅ ዓላማ በስፖርቱ ዓለም ኢትዮጵያውያን ስፖርተኞች ያልተደረገውን ያልተገመተውን አድርገውበታል። ሪከርዶችን በጣጥሰውበታል። የማይታሰበውን ከውነውበታል።
15 World Championships in Beijing, the distance running dynamo still stood alone as the only woman to win.
በዚህ ሰንደቅ ዓላማ ተጋጣሚና ተፎካካሪ ርዶበታል። የቻን አፍሪካ ዋንጫ የምድብ ጨዋታዎች የሚደረጉበት ቀንና ሰዓት ዛሬ ይፋ ሆኗል። በአልጄሪያ አስተናጋጅነት ለሚከናወነው የአፍሪካ ሀገራት ቻምፒዮንሺፕ ቻን በሀገር ውስጥ የሚወዳደሩ ተጫዋቾች የሚሳተፉበት ውድድር ነው። በምድብ አንድ ከሞዛምቢክ፣ ከአልጄሪያና ከሊቢያ ጋር የተመደበች ኢትዮጵያ የመጀመሪያ ጨዋታዋን ከሞዛምቢክ ጋር ጥር 5 ቀን ምሽት 1 ሰዓት የመጀመሪያ ጨዋታዋን ታደርጋለች። ጥር 9 ምሽት 4 ሰዓት ከአልጄሪያ ጋር እንደዚሁም ጥር 13 ምሽት 4 ሰዓት ላይ ቀሪ የምድብ የመጨረሻ ጨዋታዋን ከሊቢያ ጋር ታከናውናለች። የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ነገ በሚደረጉ ሁለት ጨዋታዎች ጅማሮውን ያደርጋል። ቀን 7 ሰዓት የሊጉ መሪ ቅዱስ ጊዮርጊስ ከአዳማ ከተማ ጋር መርሃ ግብሩን ያከናውናል። 10 ሰዓት ሲል ደግሞ ወልቂጤ ከተማ ከሐዋሳ ጨዋታቸውን ያከናውናሉ። በተጠበቀው የኤል ክላሲኮ ፍልሚያ ሪያል ማድሪድ ሲያሸንፍ፣ በእንግሊዝ ፕሪሚየር ሊግ ደግሞ የሳምንቱ ታላቅ ጨዋታን ሊቨርፑል ማንቸስተር ሲቲን